ሰላም ብያለሁ። ዛሬ እንግዲህ በመጣሁት ቪዲዮ ኢክራምና ኢሳም ሊያገባት እንደሚፈልግ፣ ከሷ ውጭ ሌላ ሴት እንደማይመኝ ነግሯት ነበር። እሷ ግን አረፈድክ፣ ቆየህ፣ እኔ ብዙ ነገር ፍላጎትህን አላየሁም እና ውጭ process ጀምሬያለሁ፣ ሌላ ሰው ሊያገባ ነው ብለው በጣም ኢሳም ተናዶ መናገር ሁሉ አቅቶት እኔ ካላንቺ መኖር አልችልም እያለ ነው ማለት ነው።
ኢኩዬ ግን የዛሬ ዓመት ምን ያህል ደስተኛ እንደነበርኩ ታውቂያለሽ?
እንዴ፣ የዛሬ ዓመት እኮ እኔ እናንተ አንተዋወቅም ነበር።
እሱን እኮ ነው የምልሽ። ኢኩዬ፣ እስኪ የወደፊት ህልምሽን ንገሪኝ።
የወደፊት ህልሜ ከአንተ ጋር ተጋብተን ልጆች ወልደን ደስ የሚል ኑሮ መኖር።
ይሄማ ድብና ያለ ህልም ነው።
ይሱዬ፣ ነገ እኮ እኛ ቤት ድግስ አለ። Father አንድ እንኳን አስቀያሚ ሴት እንዳይገኝ ብሏል።
እና አንቺም ላትገኝ ነው?
ኧረ እባክህ የኔ ውድ ተው ግን መጠጥ መጠጣትን አቁም።
እስኪ አንቺም ሜካፕ መጠቀም አቁሚ።
እንዴ፣ እኔ እኮ ሜካፕ የምጠቀመው ቆንጆ መስዬ እንድታይህ ነው።
እኔም ቆንጆ መስለሽ እንድትታይኝ አይደለም የምጠጣው። ዛሬ ዶክተር ጋር ሄደሽ ነበራ? ምን አለሽ?
አየር ቀይሪበት አለ።
እንዴት?
ዱባይ፣ ፓሪስ ምናምን እየሄድሽ ተዝናኛ አለኝ። መጀመሪያ ግን የት ነው የምትወስደኝ?
ሌላ ዶክተር ጋር ነዋ። ታውቂያለሽ በጣም ጣፋጭ እንደሆንሽ።
እውነት?
በዛ መሰለኝ አቅለሽለሽኝ።
ማታ የላኩልህን text አላነበብከው?
የባለፈውን ቀሚስ ግዛልኝ የሚለውን ነው?
አዎ።
አላነበብኩትም።
ስማኝማ፣ አንተና ይሳቅ እኮ እኩል ነበር የጋብቻ ጥያቄ ያቀረበችልኝ።
እና?
እናማ እኔ አንተን መረጥኩ።
ይስሐቅ ታድሉ።
ይሱዬ፣ እኔና ያንተ ነገር የሚሆን ነገር አይመስለኝም። ብንለያይ ሳይሻል አይቀርም።
ካልሽ እሺ።
ቢያንስ ምክንያቴን እንኳን አትጠይቀኝም?
ሀሳብሽን ብቀይሪስ?
እኔ የምልህ አጎት በመኪና አደጋ ነበረ የሞቱት። አደጋው ግን ከባድ ነበረ።
እሱማ ቀላል ነበር።
ውይ ተመስገን እንኳን ቀላል የሆነ። ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ? አንተ ያ ጓደኛ ከዛች አስቀያሚ ልጅ ጋር ፍቅር ጀመረ።
እና?
እንዴ ጓደኛ አይደል እንዴ? ለምን አታስቆመውም?
ከአንቺ ጋር ሲጀምር እሱ መቼ አስቆመኝ? ፈምሰናል መሰለኝ። ሰሞኑን ብዙ ሰው እየጠረጠረን ነው። ለምን እኔና አንቺ መሀል የሆነ ነገር አይኖርም?
ኧረ እኔም ደስ ይለኛል። ምን አይነት ነገር?
ግድግዳ ነገር ቢኖር።
አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው።
አረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ።
እንዴ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ? የድሮ ፎቶዬን አየኸው እንዴት አስቀያሚ እንደነበርኩ?
ዛሬ የተነሳሽው ነው ግን የሚመስለው።
ይሱዬ ትናንትና ስላልተደዋወልን በናፍቆት ልሞት ነበር ብታይ።
እና ለምን ተውሽው?
እንዴ እኔማ ስራ ይበዛብሃል ብዬ ነው ያልደወልኩልህ።
No, እኔ መሞቱን ነው ያልኩሽ።
Guys፣ ጉድ ልንገራችሁ፣ እረሙን እንቃርገው ጓደኞቹ ጸጉሩን ምልጥልጥልጥልጥልጥ አደረጉት። በቃ እጅና እግሩን አስረው ማለት ነው። እረሙ በጣም ተናዷል። ከቁጥጥሩ ውጭ ሆኗል። በጣም ነው የተናደደው። እንግዲህ ጂጂኪያ ካላስ መኖር ለራስ ነው። ከራስ በላይ ደስታ የለም። ሁልጊዜ መጨነቅ አያስፈልግም። እራሳችሁን relax እያደረጋችሁ ተደሰቱ። ህይወት አንድ ጊዜ ናት። ህይወት በምድር ላይ ደስታን የምናይበት ጊዜ ነው እያለች ነው።